የቴሌቪዥን talk show አዘጋጅና አቅራቢ ኮሜዲያን አለባቸው ተካ። አለባቸው ባለብዙ ተሰጥኦ ነበረ። ክራርና ማሲንቆ፣ ጊታርና ኦርጋን ይጫወታል። ደግሞ በል ሲለው ያንጎራጉራል፣ ግጥም ይደረድራል። ዳሩስ ወሎዬም አይደለ? መቼስ አለባቸው ሲባል ልመንህ፣ ልመንህ ሲባል አለባቸው የጆሮ ጌጥና የአንገት ሐብል ናቸው ነው የሚባል፣ እንደዛ ነበሩ። አለባቸው ተካና ልመንህ ታደሰ ሲባል ደግሞ በተለይም የእኔው ዘመን ትውልድ ቀድሞ ትውስ የሚለው እግር ነው። አዎን እግር፣ ግንድግር፣ የእኔ ግንድግር።
በዛን ጊዜ ሁላችንስ የተፋጋን ይመልሶ አልነበረም? ተይ።
አባባ እንደው ሁሉ እንደው እንኳን ረሳ የሚለኝ ሁሉ እርሻ ውሎ ይገባና፣ አይ ጀግና፣ አይ ወንድ እርሻ ውሎ ይገባል።
አልቅሽ።
መቼስ ገበሬ ነው፣ ጀግና ነው። አሁን ያው እንደው ዘንከት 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 ሲል ይመጣሉትና ብታውን የገባ እንደሆን እና ገብቶ ቁጭ ሲል እንደው ተው ሁሉ እንደዚህ ደርሶ ጎኔ ቁጭ ይላል።
አውቃለሁ።
እንዲሁ የተከንበረ እንደሆን መቼስ ይህ ቤት አያስገባውም። ተራራ ነው የሚያክለው።
አውቃለሁ።
የኔ ተራራ ተራራ።
አይ ተይ እንጂ።
ተራሩ።
ኧረ ለቅሶውን ተይው፣ ጨዋታውን ብቻ።
እሺ ጨዋታውን ላጫውቱ። ጨዋታው ምን ያልቃል ብለው ነው የእሱና የኔ ነገር።
ጨዋታውን ብቻ።
እንደው ተሁሉ ደግሞ የማይረሳኝ ይኸው እንደው ሲደክም ነው ሲለፋ ነው የሚውለው። አሁን በጋቤ ጠብቄ ለእግሩ ማታ ፈጥጄ ነው የምቆይ። አሁን ያን ያመጣሁ እንደው ብረቁናውን ተፊቱ አስቀምጥና የማይረሳኝ ነገር ይህን እግሩን እንዲህ ተሸክሞ እዛ ቁናው ላይ ቁጭ አደረገው። እንደው ቁናው ቀቀቀቀቀቀ ነው የሚለው። ዛሬ ማን ያንጫጫው? ዛሬ ማን ያንጫጫው?
አይ ተይ እንጂ ምን ለቅሶውን ተይው።
እሺ ሁለት በኋላ እንደው ተሁሉም አይረሳኝ የእግሩ ነገር፣ እግሩ አከባበዱ ግንድ እኮ ነው የሚሆነው። የኔ ግንድ እግር ግንዴ፣ የኔ ግንድ እግር ግንዱ።
አይ ኧረ እባክሽ ተይ፣ ጨዋታውን ብቻ ተጫዋች፣ ጨዋታውን ብቻ። ሀዘን እኮ ያለ ቀን አይደለም። ምን ነው ምን ነካሽ?
አባባ እንደው ላሳዮት ብዬ ነው።
ጨዋታው አይ አበቃ።
እሱማ ቀረ እንግዲህ። ነው በተለይ የማይረሳኝ የአውራጣቱ ነገር አረዛዘም፣ አውራጣት በተለይ ነው። በኋላ እግሩ ሳጥበው ተሁሉ እንደው ምድብብቆሽ ያለው አሁን እሱ እውነት ቦታ ነው ያለው። እኔ አቀማመጥ አላቅም። ይውሉት እንዲህ ደርሶ መደብ ላይ ቀመጥና እግሩን ቁጭ ሲያደርገው እኔ እሱን እግር ለማጠብ ነው። እንደ ነገሩ እንደው ከፈትፈት የስቅ ኧረ ሰብሰብ በይ ብሎ በእግሩ መታ ያደርገኛል። ዛሬ ማን ይምታኝ እናቴ፣ ዛሬ ማን ይምታኝ፣ ዛሬ ማን ይምታኝ፣
ኧረ ተይ እንጂ ጨዋታውን ብቻ ምን
ኧረ ዛሬ ማን ይምታኝ።
ተይ እባክሽ፣ ጨዋታውን ብቻ ተጫዋች።
እሺ ውሉት ራስ የቀረበ እንደው አንድ ቀን ብቻውን አይበላ። አንድ ነው፣ አንድ ለሱ ነው፣ አንድ ለኔ ነው፣ አንድ ለሱ ነው።
አውቃለሁ በመስጠት ነው
አጉራሼ አጉራሼ እናቴ
ጉድ።
አይ አቢ አባት፣ አይ አቢ አባት።
ጨዋታውን እባክሽ።
በኋላ እንደው አንድ ቀን በሁሉም አይረሳኝ እንዲሁ አምሽቶ መጣና እራት ተበላም በኋላ እስቲ አልጋውን አንጥፊው ይለኛል። እኔ ነው እኔ እርም ነው እኔ ደርሶ የምደብቀው ነገር ምን አለ? እንዲህ አለኝ ጊዜና በጣም እንደሚያጣድፈኝ ነገሩንም አላውቀው ጥድፍ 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 እላለሁ። ይሄድና ጥቁሩን አጎዛ በታች ነጩን አጎዛ በመካከል ከላይ ደግሞ ቀይ አጎዛ ቢጫ አለ። እሱን ደርብና ጨረስኩ ስላቸው መቼስ አይናገር እንዲህ ነው እንዲህ አየት እንግዲህ ነይ ማለቱ አይደለም። ዛሬ ማን ይጥራኝ ጠሬ አይጠራኛል።
አይ
ዛሬ አይጥራኝ ብቻ ዛሬ አይጥራኝ። በኋላ ጥቁር አጎዛ እንዲህ ቁጭ አለ። ሁሉ እንደራረኩ አይደል እሱ ዘንከት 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 ብሎ ግንድስ ያለ እንደሆን እኔ እርም ነው የውሎት ጫማዬን ምን ጋር እንደማደርገው አላውቅም። ብቻ እንዲህ እንዲህ በቁም ያወረውርና ክን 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 ብዬ ጎኑ ግንድስ ያልኩ እንደሆን አይ ጀግና፣ አይ ወንድ ወረወረው፣ ኧረ ወረወረው።
ኧረ እባክሽ ተይ፣ ጨዋታውን አልኩሽ።
አይ ጀግና፣ አይ ጀግናው፣ አይ ወንድ ወረወረው፣ ኧረ ወረወረው።
ኧረ እባክሽ ተይ፣ ጨዋታውን አልኩሽ።
አይ ጀግና፣ አይ ጀግናው።
1995 ወርሃ መስከረም አንድ ቅዳሜ ተሰዓት ድንገት እግር ጥሎኝ አለባቸው መኖሪያ ቤት ጎራ አልኩኝ። አጋጣሚ ሆኖ ጓዝ እየተሰናዳ ደረስኩ። አለቤና ባለቤቱ ሳባ ሻንጣቸውን እየሸከፉ ኖሯል። አሃ፣ ዘመቻው ወዴት ነውሳ? እንደ ዋዛ ጠየቅኩ። ወደ ፈረደባት አሜሪካ፣ አለቤ ቀለደ። ምን ሞኝ ነው፣ ያቺን ቆሽቋሻ ቴፔን አወጣሁና እህስ አሜሪካ አልኩት።
አለባቸው ልክ አሜሪካ እንደገባ ወይም እንደደረስክ ከማንም በፊት ቀድመህ ለማግኘት የምትፈልገው ሰው የለም?
ትልቅ ነገር ነው የጠየቀኝ። ምክንያቱም trade fair ኡ ላይ ሄጄ መሳተፊ አይደለም ወይም ደግሞ አሜሪካን መሄድ አይደለም የሚያስደስተኝ። ምክንያቱም የአሜሪካን እናውቀዋለሁ። 9 ወር ያህል ቆይቼበት መጥቻለሁ። ቀርቼ ኑሮዬን እዛው መስራት እችላለሁ። ግን ከሀገር ውጭ መኖር ብዙም አያስደስተኝም። አሁን ከሁሉ ነገር በላይ ግን እንደሄድኩ የመጀመሪያው ሰው እኔ ከኤርፖርት እንደወጣሁ ልመንህን ባገኘው ትልቅ ደስታዬ ነው እና የመጀመሪያው ፍላጎቴ ሄጄ ከልመንህ ጋር የምገናኝበትን ሰዓት ነው አሁን በጉጉት እየጠበቅኩት ያለው።
ከልመንህ ጋር ግንኙነት ነበራቸው? አሁን በስልክም በደብዳቤ?
የለንም። ችግሩ ምን መሰለህ፣ እኔ እስራኤል እያለሁ ነው ልመንህ ወደ አሜሪካን ሄደው እና እስራኤል እያለሁ ከአሜሪካን ሀገር የሚመጡ አርቲስቶች አሉ show ለማድረግ እስራኤል ሀገር ውስጥ። ሳገኛቸው እንኳን ደህና መጣችሁ፣ ሁለተኛው ጥያቄ ልመን እንዴት ነው አለ። ደህና ነው፣ ዋሽንግተን ያለው። የት ነው አድራሻው? አሁን ከአንድ የሚኖርበት ቦታ move አድርጓል። ስለዚህ የአሁኑ አዲሱን አድራሻ አናውቀውም ነው የሚሉት። እሺ የኔን አድራሻ ስጡልኝ ብዬ እሰጣቸዋለሁ። ይስጡት አይስጡት አላውቅም።
ግን ምላሽ
ምላሽ በፍጹም እስራኤል ሀገር አላገኘሁም። እዚህም ከመጣሁ በኋላ እዚህ ሆኜ ለማግኘት ብዙ ጥሬ ያለው ላገኘው አልቻልኩም።
አሜሪካን እንደደረስክ መጀመሪያ ማግኘት የምትፈልገው ልመንህ ታደሰን ነው። መጀመሪያ የምትለው ነገር ምንድን ነው? ምን ትለዋለህ?
ነጠላ መሆኔን እገልጽለታለሁ። ነጠላነት ስሜት እንደሚሰማኝ። ምክንያቱም ይህን ባለፈውም እስራኤል ሀገር እያለሁ የተሰማኝ ነገር ነው። ምክንያቱም ሁለታችንም ለየብቻ ስራ ሙያችንን ይዘን እንውጣ እንጂ ህዝብ ውስጥ የገባ ነው couple ሆነን ነው አብረን ነው የገባ ነው እና እኔ ከግራ stage በኩል ከመጣሁ ልመንህ ከቀኝ stage ይወጣል። መጀመሪያው እንኳ ስራችንን ለመስራት ለህዝብ ሰላምታ ለማቅረብ እንኳ ስንወጣ እንደሱ ነው የምንወጣው እና እኔ እስራኤል በነበርኩበት ጊዜ እዛ ያለን ኢትዮጵያውያኖች በዓልን ጠብቀን እንሰራለን። ያው ዝግጅት ይደረጋል። ፋሲካን፣ እንቁጣጣሽን፣ ገና በዓል ምን ሀበሻው የሚገናኝበትን ዘዴ ይፈጠርና ይሰራል። የሙዚቃ ዝግጅት ይደረጋል። እዛ ላይ መድረኩን የምመራው እኔ ነኝ፣ ኮሜዲ የምጫወተው እኔ ነኝ እና መድረኩ ሲጀመር ሁልጊዜ ወደ ህዝቡ ወደ መጣው ተመልካች እስራኤል ሀገር ስወጣ ልክ ህዝቡ ጋር ስቀላቀል conscious ሆናለሁ። Conscious ስትሆን የምልህ ይዤ የመጣሁትን character ለማውጣት በጣም ይከብዳል፣ ያስቸግራል። ምክንያቱም ከዛኛው stage በር ወይ ከቀኝ ከወጣው ከግራ ልመን ይወጣል። ብዙ ጊዜ አብረን ነው ተገናኝተን እና እሱ የሆነ ነገር ተባብለን ወይ ተገለማምጠን ወይ ተሳስቀን
ብዙ ሺህ ጊዜያት ሲደጋገም የነበረ ነገር ነው።
ስለዚህ ያ ስለነበር አሁን በምሰራበት ጊዜ መሀል ላይ conscious ሆኜ እሱን ማጣቴን ሳውቀው ከጎን ያስቸግራል። ያው መድረክ ላይ ስለወጣሁ አርቲስትም ስለሆንክ ያለህን ችግር እዛው ትችላታለህ እንጂ ለመጣው ህዝብ ማቅረብ አለብህ። እንደገና ተለውጬ ነበር ማቅረብ። ስለዚህ ያ የነጠላነት ስሜት ይታወቀኝ ነበር ለብዙ ጊዜ። እና አንዳንድ ጊዜ ላለው couple ሆኖ ከመፈጠር ብቻህን ራስን በዛ ሙያ መፍጠር ጥሩ ነው። ምክንያቱም እኔ እንዳልቀጥል አድርጎኛል። አሁን ወዳለሁበት ያን talk show አዘጋጅ ወደ መሆን መንገድ አምጥቶኛል። በግድ መሆን የነበረበት ነገር ነው። ምክንያቱም በቃ couple ሆነን አብረን የተፈጠርነው ሁለታችን የተፈጠርነው። ስለዚህ ያን የነጠላነት ስሜት ከዛ በኋላ ከተለያየም በኋላ እስካሁን እንዳለ አሁንም ቢሆን እኔ አብረን በጋራ የምናዘጋጀው show ቢሆን ኖሮ ምን ያህል ደስተኛ ነበር።
በሀገራችን የኪነ ጥበብ መስክ ጥምረት የፈጠሩና በጋራ የሰሩ ተጣማጅ ሙያተኞች ጥቂት የሚባሉ አይደሉም። ደረጀና ሀብቴ፣ አለልኝና ጥላሁን፣ ክበበውና ብዙነህ፣ አብርሃምና አብርሃም፣ ታደለና ብርሃኑ፣ አሌክስና ጎሳዬ ዘለግ ላሉ ዓመታት ከዘለቁትና የጋራ የጥበብ ስራቸውን ካበረከቱልን ሙያተኞች መካከል የሚጠቀሱ ናቸው። ልክ እንደነዚህኞቹ አብረው የበቀሉትና ረጅም መንገድ የተጓዙት ልመንህ ታደሰና አለባቸው ተካ ነበሩ። ልመንህ ሲነሳ አለቤ ይወሳል፣ አለቤ ሲወሳ ልመንህ ይነሳል። ለመሆኑ ልመንህ እንዴት ነው? የትስ ነው ያለው? የት ያመሻል? የት ያነጋል? የት ይውላል? ምን ይሠራል? እንዴት ይኖራል? አዜብ ወርቁ ለእነዚህ ጥያቄዎች ምላሽ ለማግኘት ሳምንቱን ሙሉ ባዝናለች። ያየችውን የሰማችውንና ያገኘችውን ታጫውተናለች።
ደረጀ ከ4 ቀናት በፊት ቀጭን ትዕዛዝ አዘዘኝ። ስላለባቸው ተካ ስናወሳ ልመንህ አብሮ መነሳቱ አይቀሬ ነውና ልመንህ አሁን ያለበት ሁኔታ እንዴት ነው የሚል። ለጥያቄው ምላሽ ለማግኘት ለወትሮ ልመንህን ብሔራዊ ቲያትር፣ ራስ ሆቴል፣ ስቴዲዮም አካባቢ ማየት የተለመደ ነበርና እዛ አካባቢ የሚውሉ ጓደኞቼን ወዳጆቼን ጠየቅኩኝ። አንዱ አንዱን እየጠቆመኝ ራስ ሆቴል አካባቢ የሚገኝ ሀሮ ካፌ፣ እዛ ጋር ብዙ ጊዜ ፎቶ ሊያሳጥብ ይመጣል። ፎቶ ስል ፎቶ አይደለም፣ ልመንህ ስዕሎች ይስላል። የሳላቸውን ስዕሎች scan አድርጎ ወይ ፎቶ አስነስቶ ያሳጥባቸዋል። እነሱም በየመንገዱ ለሚፈልግ ሰው ይሸጣል፣ ለወዳጆቹም ይሸጣል። ፎቶ ቤቱ አካባቢ የሚገኝ ካፌ አለ። ካፌው ፊት ለፊት ጋዜጣና መጽሔት የሚሸጠው የልመንህ ደንበኛ የሆነው ኤልያስን አገኘሁት። ኤልያስ እስካሁን አልመጣም፣ ግን መምጣቱ አይቀርም፣ ከኔ መጽሔት ወስዷል ብሎ ነገረኝ። ብሩን ስላልሰጠኝ በእርግጠኝነት ሊከፍለኝ ይመጣል። ልመንህ ዱቤ ይከፍላል ነበር ያለኝ። ፎቶግራፍ የሚያሳጥቡትም እንደዛው ፎቶግራፍ በዱቤ ያሳጥባል። ሲኖረው tip ም ይሰጣል፣ ሳይኖረው ዱቤ ያሳጥብና መልሶ ይሰጣል ማለት ነው። ልመንህ ሰዎች እንደገለጹልኝ ወዳጆቹ ብር በቀጥታ አይቀበልም፣ ልውውጥ ይፈልጋል። ገንዘብ እንኳን ባይኖረው ስዕሎቹን ይሸጣል፣ ወይ ሲዲ ይሸጣል፣ ወይ ግጥሞቹን ይሰጥሃል። አለበዛ 100 ብር ብትሰጠው ስዕል ካልያዘ 1 ብርም ቢሆን መልሶ ይሰጥሃል እንጂ ገንዘብ አይቀበልም ይሉታል ወዳጆቹና። ኤልያስ የሚባለው ጋዜጣና መጽሔት የሚሸጠው ልጅ እንደነገረኝ ብዙ ጊዜ ልመንህ ጋዜጦችን ይገዛል። የሚመርጣቸውም ጋዜጦች እንግሊዘኛ ጋዜጦችን ነው ብሎ ነው ያለኝ። እና ያንን መጽሔት ግን ባለፈው ሳምንት ከወሰደ በኋላ አልተመለሰም። በመጽሔቱ ላይ በወጣው ነገር ደስተኛ አልነበረም። ገንዘብ ሳይሰጠኝ የሄደው ለዛ ነው አለኝ። የመጽሔቱ አርዕስት በጎዳና የተረሳው የጥበብ ሰው ኮሜዲያን ልመንህ ታደሰ ወልደ ማርያም ነበር የሚለው የቁም ነገር መጽሔት ነበረ። ልመንህ ደግሞ መታመሙን ወይም እንዲህ መሆኑን አይቀበልም፣ ወይም እንደ ብዙዎቹ ወይም እንደዚህ አይነት ችግር ሲኖር ብዙ አይታይህም ወይም አትቀበለውም እና አይቀበለውም። መጽሔቱ ሳምንታዊ ቁም ነገር ባለቤት ታምራት የልመንህ ወዳጅ ነው፣ የእኛም ወዳጅ ነው ታምራት ኃይሉ።
እንደውም በኋላ ላይ በታምራትን የምናነጋግርበትም ሌላም ጉዳይ አለን ከዚሁ ጋር በተያያዘ።
አዎ፣ እና ታምራትን እኛ በተለምዶ እንግዲህ ታምራት ቁም ነገር እያልን ነው የምንጠራው በመጽሔቱ ስምና ልመንህም ወደ ታምራት ቢሮ ብዙ ጊዜ ይሄዳል። ታምራት ልመንህን እንዲያግዘው በጣም ይጥራል። ባለበት ሁኔታም በጣም ያዝናል። የሕክምና እርዳታ ማግኘት አለበት ብሎም ያስባል። ልመንህ የስዕል ችሎታ አለው፣ የግጥምም ብዙ መስራት ይችላል፣ ግን የሕክምና እርዳታ አላገኘም ይላል። በአንድ ወቅት በስራዎቹ ያዝናናን ያስተማረንን ባለውለታችን ረስተናል በሚል ይቆጫል። በዚህ መጽሔት ላይም ስዕሎችና ግጥሞቹም ወጥተዋል። ለወትሮ አይጠፋም የሚባልባቸው ቦታዎች ሁሉ ፈለግኩት ልመንህን ለማግኘት ባዘዝከኝ መሰረት፣ በጠየከኝ መሰረት።
ኧረ ባዘዝከኝ እንዴ! ምን ነው ምን ነው?
በደስታ ነው የሰራሁት። ምናልባት ያለፉት 3 ቀናት የጥምቀት በዓልና ታቦት የሚወጣባቸውና የሚመላለስባቸው ቀናት ስለሆኑ ነው መሰለኝ ወትሮ ከሚያዘወትርባቸው ቦታዎች ብቅም አላለ። ይኖርበታል ተብዬ ከተጠቆምኩት የመኖሪያ ሰፈር ባልደራስ አካባቢ ፈረስ ቤት ኮንዶሚኒየም ናቲ ድሬ ከሚባል ጓደኛዬ ጋር ሄድኩኝ። ግን ለቋል ተባለ። ኬንያ ኤምባሲ አካባቢ ወላጆቹ ቤት ከእህትና ከወንድሙ ጋር ነው የሚኖረው መባልን ሰማሁ። ወደዛ ከማምራቴ በፊት በየወዳጆቹ ጋር ደወልኩ።
ታዋቂዋና ተወዳጇ ተዋናይት ኤልሳቤት መላኩ በፊት አዲስ አበባና ቲያትር ባህል አዳራሽ ውስጥ አብራው ሰርታለች።
በጣም አክብሮት አለኝ ለዚች አርቲስት። እንዲያውም ከኛ በፊት የነበረው ፕሮግራም ላይ የነበረው ፕሮግራም
ፊልም አዲስ ስለ ሎሚ ሽታ
ስለ ሎሚ ሽታ አንስተው ነበርና በጣም ነው ደስ ያለኝ። በመስተዋት ውስጥም ለእኔ ኤልሳቤጥ መላኩ በተለይ እዛ ላይ እኔ መግለጽ አልችልም።
ድንቅ ተዋናይት።
አክብሮቴን
በመድረክ ትወናዋም አሁንም በምትሰራው ከሰላምታ ጋር ቲያትር እጅግ እጅግ ጥሩ አድርጋ የምተውን ተዋናያችን ናት እና አብራው ሰርታለች ከልመንህ ጋር። በኮሜዲያንነቱ ነው አይደለ ልመንህን የምናውቀው፣ ግን በመድረክ ቲያትሮችም ላይ ተሳትፈዋል። ማደጎ በተሰኘ ቲያትር ላይ ከኤልሳቤት መላኩ፣ ከዳግማዊት ፈይሳና ከጌታቸው አበራ ጋር ተጫውቷል። በጣም ጥሩ አድርጎ እንደተጫወተው ያኔ አብረው የተጫወቱት መካከል ያነጋገርኳቸው ይመሰክሩለታል። የሊስትሮ ኦፔራ ቲያትር ላይም እሱና አለባቸውም የአባተ መኩሪያ ላይ እዛ ላይም እንደሰራ ይነገራል።
የአባተ መኩሪያ
ከኤልሳቤት እንደሰማሁት ልመንህ በፊት ወደ ጀርመን ሀገር የትምህርት እድል አግኝቶ ሄዶ ነበረ። በወጣትነት ዘመኑ ማለት ነው። ፍልስፍናን ሊያጠና ሄዶ ነበረ። በጀርመን ቆይታውም የትወና በተለይም የ puppet show ስልጠና አግኝተዋል። ወደ ሀገር ቤት ከተመለሰ በኋላ በእናቱ ሞት ሳቢያ በሀዘን ከፍተኛ ድብርት ውስጥ ገብቶ ነበረ። ለአመት በዛ ድብርት ውስጥ ከቆየ በኋላ በቲያትር ቤቶች እየተዘዋወረ ትርኢቶችን ሲመለከት፣ የመድረክ አስተዋዋቂዎችን በተመለከተ እየተመለከተ መሞከር ፈለገና ሞከረውም ተሳካለት። ያኔ የመድረክና የህብረት ትርኢት አስተዋዋቂ ከነበረው ካለባቸው ተካ ጋር ተጣምረው በህዝብ ዘንድ ከፍተኛ ተወዳጅነት ያተረፉበትን ጭውውቶችን መስራት ጀመሩ። ምናልባትም ቀድሞም የ depression ሙከራዎች ስለነበሩ ጭንቀት ወይም ትንሽ ዘመም ማለት ብስጭት መቋቋም የማይችል አይነት ሰው እንደሆነ፣ ለዚህ ስስ እንደሆነ ነው ያጫወተችኝ። የበለጠ ግን ከወዳጁ ከተስፋዬ ማሞ ብትሰሚ አለችኝ። ተስፋዬ ማሞ ደራሲ፣ አዘጋጅና በአሁኑ ሰዓት በሸገር ሬዲዮ ጥበብ መንገድ በሚለው ፕሮግራሙ ይታወቃል።
አዎ፣ ተስፋዬ የፊልም ባለሙያም ነው፣ ዳይሬክተርም ነው፣ የማስታወቂያ ባለሙያም ነው። ለእኛም ቀና፣ ለፕሮግራማችንም ቀና፣ ለእኛም ራሳችን ተስፉ እናመሰግናለን የምንለው ወዳጃችንም ነው።
በጣም ደውዬለት ነበረ። ልመንህ ኢትዮጵያ ቴሌቪዥን በሚሰራበት ጊዜ ጀምሮ ወዳጁ ነው፣ ያውቀዋል እና አብዛኛውን ጊዜ ከተመልካች በደብዳቤ ቀልዶች፣ ጽሁፎች ይደርሷቸው ነበረ።
ለልመንና
ለልመንና ላለባቸው እና እሱን በድራማና ፈጠራ ጨምሮበት አሳምረውት መልሰው ለተመልካቹ ያቀርቡ ነበር። ከተመልካቹ ያገኙትን ነገር መልሰው ወይም ከህዝቡ ያገኙትን ነገር መልሰው ለህብረተሰቡ አይነት ነገርና አሳምረውት ሌላም ፈጠራ ነገር ጨምረውበት በዚህም ተወዳጅነትን በጣም አተረፉ። አሜሪካን ሀገርም በሙያቸው ተጋብዘው ሄዱ። በአሜሪካ ቆይታቸው በኋላ ሲመለሱ እንደ ተስፋዬ
በነገራችን ላይ ልክ አሜሪካው ጋር እዚህ ጋሽና በዚህ ስራ ላይ እንዳማ ብና የበለጠ ሊነግረን ይችል ነበረ። ወዳጃችን አለ ያየህይራድ አላምረው፣ የግጥም ደራሲም ነው፣ የኪነ ጥበብ ባለሙያም ነው። ብዙ ዘፈኖችን ለአስቴር አወቀ እነ ሰኞ ሰኞ ዕለት ማክሰኞ የሚሉ እነሱን ነገሮች ለምን አትቆጭኝም?
ስትዘፍን ደስ ይላል፣ እያዳመጥኩ ነው።
ተመስጠሽ ነው የምታይ። አሁን የድምፅ ማርኮሽ ነው ስዘፍን ማለት ነው። እና አሜሪካን ሀገር በጣም ትልቅ ስራ የሰሩበት፣ በአሜሪካን ሀገር ተዘዋውረው ማለት ነው፣ በከፍተኛ ደረጃ ተቀባይነት ያገኙበት ወቅት ነበረ ያ ወቅት። እና በ VHS ፍቃዱ፣ ኦህ ጥሩ ነጥብ አነሳሽ። የጥንት የጠዋቱ ሙዚቃ ቤት፣ የአምባሰል ሙዚቃ ቤት ባለቤት አቶ ፍቃዱ አሪን ሁሌም ሳገኘው ማነሳበት፣ ሳልታክት ማነሳበት፣ እባክህ እባክህ ፍቃዱ፣ ይሄ master ኡ አንተ ጋር ነው ያለው። አሁንም ከሚያዳምጥ ከሆነ ሌሎችም የሚያዳምጥ ይኸው በሚዲያ ላይ እስከ መናገር ደረስኩ ማለት ነው። ያንን ልመንህና አለባቸው የሰሩትን በጣም ምርጥ ስራ ያለበትን VHS እስቲ ለአሁኑ ደግሞ ትውልድ እንዲወጣ እንዲታይ አድርግ። እነዚህ ነገሮች አሁን አንዳንዴ በዩቲዩብ ላይ ወይም ሌሎች ላይ ብትገቢ በጣም ፍርክስክስ ብለው ወይም የሉም እና እንደዚህ አይነት የሙያ የጥበብ ስራዎች እንደው ድጋሚ እንደገና ደግሞ ቆንጆ ሆነው ተኩለው ቢታተሙ በዚህ አጋጣሚ ጥቆማችን ሰነዝራል።
ልመንህ ላለበትም ሁኔታ የተሻለ
ግንዛቤ ትውልዱም ላይ ይፈጥራል፣ እሺ፣ አሜሪካ ላይ
እንዲያውቀው ያደርጋል ብዬ አስባለሁ። እና እንደ ተስፋዬ ግምት ማለት ነው፣ ምናልባትም ልመንህ የተለያዩ stand-up comedy ዎችንና የተለያዩ ስራዎችን ተመልክቶ ነበረ። ልመንህ በአዲስ መልክ ማቅረብ የተለየ ወጣ ያሉ የሙከራ ስራዎችን ማቅረብ ፍላጎት አደረበት እነዛን ከመመልከትም ብሎ ነው የሚያስበው።
እንደነ ፕሮፌሰር ፉዞ
መጥቶ እዚህ የሰራው ማለት ነው። እና አዲስ ነገር መስጠት ፈልጎ አሁን ያልከው ፕሮፌሰር ፉዞ፣ የፍራንክ ዘር የተባሉ ስራዎችን አቀረበ። በአብዛኛው ተመልካች ዘንድም ያው አዲስ ነገርን ስታቀርብ ቶሎ ተቀባይነትን አታገኝም። ሰው በለመደው ነገር ውስጥ የመቆየትን የመፈለግ ነገር አለ እና በሚሰሩት የፈጠራ ስራዎች ብዙም አልተደሰተምና እንደውም ልመንህና አለባቸው አለቀባቸው፣ በቃ ቀልድ አለቀባቸው፣ ጠፋባቸው፣ ከዚህ ወጥቶ አሜሪካን ሀገር ሲሄዱ ከዚህ ህዝብ ሲነጠሉ ጠፋባቸው የሚል አስተያየቶችም ነበሩና ትንሽ የስራቸው ተወዳጅነትም ወደ ማሽቆልቆል አይነት ነገር መጥቶ ነበርና በዚህም ምክንያት ባለባቸውና በልመንህ መካከልም ትንሽ አለመግባባትና ስምምነት አልነበረም። እንደውም ወዳጆቻቸው ሊያሸማግሏቸው ይቀመጡ እንደነበር ነው የነገረኝ። አለባቸው በፊት እንደለመድ ነው፣ ህዝቡን እንዳስለመድ ነው፣ ህብረተሰቡን የሚወድልን እንስራ ሲል፣ ልመንህ ደግሞ የለም፣ አዲስ ነገር ነው መስራት የምፈልገው፣ በአዲስ ነገር ነው መምጣት ያለብን በሚል ነበረ ልዩነት የተፈጠረው። ብቻ ያለባቸውና የልመንህ ስራ መቀዛቀዝ ጀመረ። ከባድ ነው ዝናን እንደያዙ መቆየት። ዝና ላይ መድረሱ ከባድ አይደለም፣ እንደያዙ መኖር ነው። ዝና ላይ ስትወጣ ሁሌ ዝናህን ይዘህ መቆየት ወይም ዝናህን ችላ ብለህ ለራስህ ታማኝ ሆነህ መኖር ነው። ምክንያቱም አዳነች ወልደ ገብርኤል የምትለው አባባል አለ፣ ዝና ዘነዘና ነው ብላ ትላለች።
እስቲ አብራሪው አዲ፣ እንደዚህ ትያለሽ?
ትላለች፣ ሁሌ ዝና ዘነዘና ነው ትላለች። እና
እስቲ አብራሪው።
ይሄንን የምትለው like ዝና ላይ ስትወጣ ዝናውን የሰጠህን ህዝብ የማክበር፣ ሙያህን የበለጠ ለማሳደግ መልፋት ነው እንጂ በዝናው ዘና ብለህ የምትኖር ከሆነ ዝናው ዘነዘና ሆኖ ይቀጠቅጥሃል ነው። ይሄ ነው አባባሏና።
ሌላ እዚህ ላስረግጠን መናገር የሚገባን ቅድም ኤፍሬምን እንኳን አንስተን ነበር፣ ጨዋታ መቀላቀል አይሆን እንጂ እንደው አንዳንዶች አንዲት ግንጥል ስራ ይዘን ጋዜጣና መጽሔቱ ሬዲዮና ቴሌቪዥኑ ጠበበን የምንላለን። እንደነ ኤፍሬም ያሉ ቅድም ያነሳ ሰዎች ደግሞ እንዲህ እንትን ያሉ አሉና ከዝና ጋር በአንዲት እንትን ሁልጊዜም ብዙ ለመስራት እንዳውም ጥሩ ሰርተሽ በተመሰገንሽ ቁጥር፣ አንዲት ስራ ሰርተሽ በተከበርሽ በተመሰገንሽ ቁጥር ፍርሃት ሊያድርብሽ ነው የሚገባው። ነገስ ምንድን ነው ይዤ የምመጣው የሚል ስጋት እንደዛ አይነት ነው ሊፈጠርብሽ የሚገባው። አሁን ብዙ ቦታ ስንመለከት ይቆማሉ እዛ ጋር ያችን ብቻ ይዘው። የእውነት ደግሞ እንዘርዝር ካልንም መዘርዘር እንችላለን። በዛች ስራ ብቻ እስከ ዛሬ ፈረንካ የሚያገኙ ሰዎች አሉ። ከዛች ስራ የተሻለ ያልሰጡም ሰዎች አሉ። እንደዚህ አይነት ነገር ሲመጣ ነው ወደ ዝና አደባባይ ስትገቢ። በእርግጥ ሁልጊዜም እኔ የማንም ሰው ትከሻ ያስፈልጋል። መሸከም የሚችል ትከሻ ይፈልጋል ዝና። መጉበጥ መውደቅ የለብሽም። ወደ ጨዋታችን።
እና ብዙ ጊዜ ህብረተሰቡ ከአንተ የተሻለ ነገርን፣ ከሰራኸው ነገር የተሻለ ነገርን የመጠበቅ ነገር አለና ወይም በተለያዩ ነገሮች ዞር የማለት ነገር አለና ያ ሲሆን ያለመቋቋም፣ በውጭም ዝናቸው ከፍተኛ ደረጃ የደረሱ ሰዎች ቶሎ በፍርሃት፣ በጭንቀት ወይ በሱስ ውስጥ የመግባት፣ የመደበቅ ነገሮችና አሉና ባልተጨበጠ ዓለም ውስጥ ራስን የማየት ነገር ነው።
እሱ ነው ቃሉ።
የልመና ችግር ይሄ ነው እያልኩ አይደለም። ችግሩን የሕክምና ባለሙያዎች ብቻ ነው የሚያውቁት። ግን ከዝና ላይ ድንገት ዝናው መጥፋት ቀላል አይደለም፣ ከባድ ነው የሚለውንም ምናልባት ያም ነገር የራሱን አስተዋጽኦ ተጫውቷል ብዬ ስለምገምት ነው ከተስፋዬ ማሞም ከሰማሁት ማለት ነውና የሰማሁትን ነው እንግዲህ እንደተረዳሁት የምተርከውና ስለ ልመንህ ልጠይቅ ከደወልኩላቸው ሰዎች መሀል ኮሜዲያን ደረጀ ኃይሌ ትናንትና ወደ 9 ሰዓት ተኩል አካባቢ ስደውልለት ወደ 2 አካባቢ አንድ ሬስቶራንት ከልመንህ ጋር ነኝ ያለሁትና በቶሎ ነው ያለኝ።
ይጎዳል። እንደተረዳሁት።
ሄድኩ። ፈልጌ አስፈልጌ የሚለውን የጥላሁን ዘፈን በደንብ የተሰማኝ አሁን ነው። ባለፈው ታስታውስ ከሆነ ከኮሜዲያን ደረጀ ኃይሌ ጋር
ግን እኮ እኔ ሁልጊዜ ፈልጌ አስፈልጌ፣ እንዳውም ይህንን ራሱ ደረጀ ነው ልብ ብለሃል ብሎ ያለኝ።
ደረጀ ኃይሌ።
ፈልጌ አስፈልጌ ነበርሽ እንጂ አብረን ነበር።
ነበር እዛ ላይ ሌላ የሚያለው ነገር አለ።
ፈልጌ አስፈልጌ ብሎ ጥላሁን ጫማዬን ጨርሼ የሚለው part ላይ እንዲህ ብቅ ሲያደርገው ተረከዙ እንዲገልብጡ ካሜራው በ close up ነው የሚወስደው እና አዲስ ጫማ ነው ያደረገው እና ምንም ያለቀ ነገር የለውም።
እዛው ላይ ደግሞ ታስታውስ ከሆነ ጥላሁን ገሰሰ እኮ ፈልጌ አስፈልጌን ሲዘፍን አንዳንድ ዘፈኖች ዘመንን አይሻገሩም። በዚህ ዘመን መዘፈን አይችልም፣ እሱ ማለት መውጣት አይችልም፣ መሰማት ይችላል ግን መውጣት አይችልም። ፈልጌ አስፈልጌን ሲዘፍን ሞባይል ስላልነበረ ነበር እንጂ አሁን ቢሆን ኖሮ በሞባይሉ አይደውልላትም ተብሎ አስተያየት ይሰጥ ነበር። ግን በዘመኑ ሞባይልም ደረጀ ኃይሌ እኔ እንደዚህ ፈልጌ አስፈልጌ ብያለሁኝና አጥቼዋለሁና መጨረሻ ላይ ግን አገኘሁት።
ትናንትና
አገኘሁት። የትላንት የተባለበት ቦታ ሄጄ ልመንህን ሳገኘው አነጋገርኩት። ስዕሎች ነበሩት። ስዕሎችንም ገዛውኝ። ሁለት ነው የገዛሁት። አንዱ ይኸው በአድማጭ እየሰማ ይኸው አንዱ ላንተ።
በጣም ነው የማመሰግነው። እነዚህ የሱ ስዕሎች ናቸው።
የእሱ ስዕሎች ናቸው። አብዛኞቹ እንደምታያቸው የአዋፍ ስዕል፣ የአዋፍና የሰው ምስልም የራሱን ምስል
የራሱን ምስል እንዲያውም ከጃንሆይ ጎን ቁጭ አድርጎታል። አብሯቸው የተቀመጠ ነው የሚመስለው። ይወዳቸዋል።
አላውቅም። ጥሩ ጥሩ ስዕሎች ናቸው ግን እና እነዚህን ነው እንግዲህ
አርቲስት ልመንህ ታደሰ ይላል። አርቲስት ሁሉም ስዕሎች ላይ በአንድ A4 A5 ላይ የተለያዩ አይነት አዕዋፋት አሉ።
ወደ 11 የሚጠጉ ፎቶዎች ስዕሎችን በፎቶ
የሚገርም ነው። ይሄኛውን አይቼው ተስፋ ያላጣው ጉቶ፣ የሚገርም ተስፋ ያላጣው ጉቶ ርዕስ ሰጥቶታል።
በጣም ቆንጆ ቆንጆ ስዕሎች ናቸው እና እነዚህን ስዕሎች ያው ገዝቻለሁ፣ አበርክቼልሃለሁ።
አመሰግናለሁ፣ አመሰግናለሁ። ስንት ገዛሽው?
50 ብር አንዱን ስዕል። ግን ማለት አንተ ነህ የምትወስንለት አንዱን ይሄንን አንደኛው ስዕል 50 ብር ማለት ነው
ዋጋውን፣ ብሩን። እኮ ብሩን አንቺ ነሽ የምትወስ እሱ ነው።
አንተ ነህ የምትወስነው፣ እሱ አይወስንልህም። አንተ ነህ ደስ ያለሽን ክፈይ ነው የሚልህ። እና
ቆይ ሄድሽ ንገሪና፣ ደረጀ እንዴት ብሎ አስተዋወቀሽ?
ደረጀን ሳገኘው እዛ ውስጥ ነው ከሰዎች ጋር ነው አለ። ስዕሎቹን እየሸጠ ነበረና ጠራው። ጠርቶት መጣና ልመንህ አዜብ ወርቁ ማለት እሷ ናት ታውቃት ይሆን አለ። የሚያቀኝ አልመሰለኝም።
የዳና የሚል ነገር ጠቀሰ።
አፍለኛው ብሎ ነው እንደውም የጠቀሰለት። ከዛ ምንድን ነው አፍለኛው? ምን አነባበሩ አልሆነ ምናምን ብሎ ቀለደ። እንደውም እንደዛ ብሎ ቀለደ። እንደውም እና ትመጣለች ብዬ ነበረ ከወዳጅ ከደረጀ ደረጀ ኃይሌን ታውቀዋለህ ብሎ እንደውም አንተንም አነሳበትና ከእሱ ጋር ነው አብራ የምትሰራውና ትመጣለች ብዬ ነበርና አነጋግራት አለው። ያው ልመንህ አንዳንዴ ስሜቱ ዘብረቅረቅ ይላል፣ አንዳንዴም ቀጥ ብሎ ያወራሃልና ከዛ በኋላ ቁጭ ብለን አወራን። ሌላ ልመንህ ግጥሞችን ይጽፋል እና ስለ ግጥሞቹ አነሳውበት። ግጥም ትጽፋለህ ብዬ ስለው ልንገርሽ ግጥም አለኝ። አዎ ስለው በእንግሊዝኛ ይሻልሻል በአማርኛ አለኝ። በአማርኛ አልኩት። ልንገርሽ ጻፊ ብሎ አንድ ግጥም አጻፈኝ።
በቃሉ።
በቃሉ ላንብበው ለአንተም ለአድማጮች። እልፍ ያለፈ ዓለም እልፍ የሚመጣ ቀን ከዜሮ አይጀምርም ከአንድም አይነሳም፣ ማባዛት አይሻም መቀነስም የለም። ያለው አንድ ቀን ነው የአንድ ሰው ህልም ነው። ቅጽበቱም ሩቅ ነው አፍታውም ሩቅ ነው። ልወቅ ብሎ ላሻው በቀን አያበቃም የሰው መጨረሻው።
ኦ እንደገና ድገሚ።
እልፍ ያለፈ ዓለም እልፍ የሚመጣ ቀን ከዜሮ አይጀምርም ከአንድም አይነሳም፣ ማባዛት አይሻም መቀነስም የለም። ያለው አንድ ቀን ነው የአንድ ሰው ህልም ነው። ቅጽበቱም ሩቅ ነው አፍታውም ሩቅ ነው። ልወቅ ብሎ ላሻው በቀን አያበቃም የሰው መጨረሻው የሚል ግጥም ነው ያጻፈኝ።
ከባድ።
ግጥሞቹን ቁም ነገር መጽሔት ላይም አውጥቷቸዋል ታምራት፣ እዛ ላይም ማግኘት ይቻላል። አንድ ሁለት ግጥሞች ሌሎች ግጥሞች ናቸው። ይሄንን በሰዓቱ ያጻፈኝ ነውና ስዕልም ትስላለህ ስለው አዎ ስላለው፣ አላመንሽኝም ልሳልልሽ አለኝ። አዎ ማንን ልሳልልሽ ስለኝ ደረጀን ሳለው አልኩት።
ኮሜዲያን
ኮሜዲያን ደረጀ ኃይሌን ፊት ለፊቱ ነበርና sketch አረገውና ሳለው፣ እንደውም ደረጀ ቀለደ። እንዴ ይሄ የኔ ጉማሬ ነው ብሎ አንተ እንደዛ አለ እንዴ
እንዴ ታዲያ አንተስ ጉማሬ አይደለ እንዴ አለኝ ደረጀ። ልክ አንቺ እንደተነሳሽ ነው የደወል። በኋላ አገኘሁት ብለሽ ስትደውይልኝ እኔ ምንም እንዳልሞቀው አልሞቀኝ አልበረደኝ አለ እንደዛ እንዳላልክ ምክንያቱም ደረጀ አስቀድሞ አዜብ ከአዜብ ጋር እኮ ሄዱ አዜብ ልጅ።
አልተደነክልኝም ስደውልልህ።
እሺ ቀጥይ።
በመጨረሻም ከነበርንበት ቤት ወጥተን ወደ ሰፈሩ ሸኘሁት።
ለምንድን ከመሸኛኘታችሁ በፊት ስለምን አወራችሁ? አዜብ፣ ስለሌላ ጉዳይ ልታወሩ ያል የት ትውላለህ? የት ይውላል? የት ያመሻል? የት ያድራል? ከማን ጋር ነው የሚኖረው? ከእህቱ ጋር ነው የሚኖረው?
ይህን ነው ልነግርህ የፈለግኩት። የተለያዩ ነገሮችን ከእህቱ ጋር ይኖራል፣ ከወዳጆቹ ነው የሰማሁት። ከእሱ የሰማኋቸው ነገሮች ብዙ ጊዜ ልመንህ ራሱ መስሎት እንዳየሁት ከሆነ ራሱ መስሎት ካላወራ፣ ሲያወራ አይረሳም፣ በደንብ ነው የሚናገረው። ራሱ መስሎት ካላወራ አንተ ጥያቄ ስትጠይቀው ልክ የእሱን የግል ህይወት ላይ ሰብረህ እንደገባህበት አይነት ነገር ቶሎ የመዝጋትና የመዘባረቅ፣ የመቆጣት፣ የመናደድ፣ የመበሳጨትና የመማረር ነገር አይበታለውኝ እና ግራ ይገባሃል። መገመት አትችልም። የትኛውን ጥያቄ ባነሳበት ይመቸዋል፣ ይደሰታል፣ ያወራል የሚለውን ነገር መገመት አትችልም። ድንገት ስሜቱ ይለወጣል እና እንደዚህ አይነት ጥያቄዎችን በትክክል ከሰዎች ከሰማሁት፣ ለሱም ነው የሰዎቹን አስተያየት ሰብስቤ ልመንህ እንዲህ እንዲህ አይነት ነገሮች ያስደስቷል እያልኩ ያወራሁት እንጂ እሱ ያወራኝ ነገሮች ላይ እንዲህ የመዘባረቅ ነገር አለ። ስለ ድመቶቹ ነው ያወራኝ። እንደውም ያልጠየቅኩትን እንዲህ ነው ልመንህ ስትጠይቀው ምናልባት እንዳልኩ የግል አጥሩን የለም ድንገት ሰብሮ የመግባት ነገር ሊሆን ይችላል። ባለሙያም ይፈልጋል ይመስለኛል እና ቶሎ የመማረርና ቶሎ ዝግት የማድረግ ነገር አለበት እና ስለ ድመቶቹ ነው ያወራኝ። ድመቶች አሉኝ፣ የምወድሽ፣ እንዴት ነሽ የሚባሉ ብዙ ስሞች ነው የዘረዘረልኝ የድመቶቹ ስሞች እና ለድመቶቼ ስጋ ገዝቼ ወደ ቤቴ መግባት እፈልጋለሁ ብሎ ሲል ኮሜዲያን ደረጀ ኃይሌ እንግዲህ አዜብ ትሸኝህ ብሏለሁ እና በሱ መሰረት ይዤ ሄድኩኝ። ወደ እንግሊዝ ኤምባሲ አካባቢ አድርሽኝ አለኝ። ወደዛ ይዤ ሄድኩኝና ድመቶቼን በጣም ወዳቸዋለሁ ብሎ ስለ ድመቶቹ ነው እንደውም በደንብ ያወራልኝ። ስለ ባለቤቱና ስለ ልጁም አንስቼበት ነበረ። እሱ ሳይሆን እንደውም ኮሜዲያን ደረጀ ኃይሌ ነው የነገረኝ። ንገራት እንጂ አሁን ደውዬ ከባለቤት ጋር አሜሪካን ሀገር በስልክ አገናኘው አይደል ስለው፣ አዎ ከባለቤቴ ጋር እኮ ደረጀ አሁን ደውሎ በስልክ አነጋገረኝ፣ አይገርምም? ጥሩ ሰው አይደል ብሎ አለኝ። ከዚህ በላይ ገፍቶ ሊያወራልኝ አልፈለገም። ይሄ ነው እና ሌላ በመጨረሻ ከነበርንበት ቤት ወደ ሰፈሩ በሸኘው ሰዓት መንገድ ላይ ስናወራ ልመንህ ምን ያስደስትሃል፣ ምን ትፈልጋለህ ብዬ ጠየቅኩት። ኮሜዲያን መሆን እፈልጋለሁ፣ መድረክ ላይ መቆም እፈልጋለሁ አለኝ። እንደ በፊቱ ኮሜዲያን መሆን ወደ መድረክ መመለስ ትፈልጋለህ ብዬ ስጠይቀው በፊት ኮሜዲያን ከነበርኩ እንጃ እሱን አላውቅም፣ ግን አሁን ኮሜዲያን መሆን እፈልጋለሁ አለኝ። ይህን ሲለኝ ፊቱ ኮስተር ያለና የተረጋጋ የጸና ነበረ። ፍላጎቱን በደንብ ይገልጽ ነበረ። ሰዓሊና ገጣሚም ነኝ፣ ስራዎቼን በሙሉ ለሕዝብ ማቅረብ እፈልጋለሁ ነው ያለው። ፊቱን አልረሳውም። አሁን ሳወራልህ በደንብ ፍላጎቱን አይኖችን እያየ ፍላጎቱን በደንብ የሚናገርና ያልተረበሸ ሰላማዊ ፊት ታስታውሳለህ። ይሄ ፍላጎቱን ነው በደንብ የነገረኝና ልመንህ ወደ ሙሉ ጤናው እንዲመለስ ብዙ የሙያ ጓደኞቹ ጥረት ያደርጉለታል። ግን ሁሉም ረጅም ክትትልና ትኩረት እንደሚያስፈልግ ይገነዘባሉና ግን ያው ሁሉም የህይወት ሩጫ አለውና ጥረቱን ማሳካት ቀላል አልሆነላቸውም። አይሞላም። ግን ልመንህ በተለይ ትንሽ ሲጎነጭ እንደሚነሳበት ባህሪው እንደሚቀየር ነው ሁሉም የሚናገረው። ሀገራችን rehab center አለ አይደለ? እንደዚህ ከአልኮል ከሱስ ጋር ማገገሚያ እንዲህ ከሱስ ከመጠጥ ጋር በተያያዘ ያለ ይመስለኛል። እና እንደዚህ አይነት እርዳታ ብቻ ባለሙያዎች እያደመጣችሁን ከሆነ የሕክምና ባለሙያዎች እነሱ የበለጠ ያውቁታልና ሙያዊ ድጋፋቸውን ወይም ምክራቸውን ቢለግሱ፣ ጋለሪዎች የስዕል ስራው ድጋፍ ቢያደርጉለት፣ ስቱዲዮ ቢኖረው፣ ያን ማለት ስዕል መሳል በራሱ አንዳንዴ የአእምሮ ህመም ሲያጋጥምህ ስዕል art ራሱን የቻለ therapy ነው። በዛ ውስጥ ራሳቸውን እንዲገልጹ ይመከራልና ልመንህ ደግሞ ራሱን በሌላ መልኩ እየገለጸ ነው፣ በስዕል በግጥም እየገለጸ ነው እና እንደ ቁም ነገር መጽሔት ያሉ አሁን ባለፈው ስዕሎችን ማውጥቶለታልና የህትመትና የኤሌክትሮኒክስ ሚዲያዎች ግጥሞቹን ለህዝብ ቢያደርሱለት፣ ስዕሎቹን ቢያወጡለት፣ እንደዚህ ስቱዲዮን ቢኖረው አጥብቆ የሚጓጓለት የኮሜዲ ስራውም ዳግም እንድናየው እጓጓለሁ። ለማንኛውም ለተባበሩኝ ለጌታቸው አለሙ፣ ለስንታየው ፋቡላ፣ ለተስፋዬ ማሞ፣ ለኤልሳቤት መላኩ፣ ለኤልያስ፣ በይበልጥም ለኮሜዲያን ደረጀ ኃይሌ እና
ደሬ በጣም በጣም ነው የምናመሰግነው። የሙያ ግዴታም ነው። አሲብ ጎበዝ ኃይሌ ሙት በድጋሚ ዛሬ አልተቻልሽም። በገረጀፈውና በጎሰቆለው የዛሬው ልመንህ ገጽታ ላይ ክቡራን አድማጮቻችን የትናንቱ ልመንህ ይነበበኛል። ጠዳ ያለ ሸሚዝና ምርጥ ጂንስ የለበሰ የፊቱ ጸዳል የሚያበራ እንደው ጠጅ የመሰለ ሾጤ ጎረምሳ የ1970ዎቹ ልመንህ ታደሰ እሱ ልጅ ይታየኛል። ልመንህና አለባቸው አንድ አስርት ዓመት ሙሉ በቴሌቪዥን መስኮት ብቅ እያሉ በየቲያትር ቤቱ መድረክ እየዋሉ የኑሮ ምሬታችንን ያጣፈጡልን፣ ድብርታችንን ያበረሩልን፣ ጭንቃችንን ወደ ሳቅ የቀየሩልን፣ የዕለት ተዕለት ኑሯችንን ያፈኩልን ድንቅ የጥበብ ሰዎች ናቸው። ታዲያ እኛስ በምላሹ ምን ሰጠናቸው? ምን ከፈልናቸው? የዛሬዎቹስ ይሁን አልደረሱባቸውና ደህና አድርገው አያውቋቸው ይሆናል። የልመንህን እጅ ለመጨበጥ የተጋፋን ከልመንህና አለባቸው ጋር አብረን ሻይ መጠጣታችን፣ አብረን መታየታችንና አንድ ገበታ መቅረባችን ያስፈነደቀን፣ ለጓደኞቻችንና ፍቅረኞቻችን ያብሬያቸው ነበርኩ ገድል ያስጠረቀን እኛ የትናንትናዎቹ ለመሆኑ ዛሬ የት ነው ያለነው? ልመንህ የአገር ነው። ልመንህ የሕዝብ ነው። ልመንህ የእኛ ነው። ክቡራትና ክቡራን አድማጮች፣ እንደ ሁለት ውስጥ ያህል አንዲት አጭር ኮሜዲ እንጋብዛችሁ። ልመንህ አለባቸውና እንግዳ ዘር ነጋ ናቸው የሰሩት። ርዕሱ ጠቅላላ እውቀት፣ ጠያቂ እንግዳ ዘር ነጋ፣ ተጠያቂዎች በላይና ደመቀን ሆነው የሚሰሩት አለባቸውና ልመንህ ናቸው። ጥያቄና መልሱን ልብ ብላችሁ አድምጡ። የጠቅላላ እውቀት የቃል ጥያቄ።
በእግዚአብሔር እሺ፣ በእናትህ።
እንዲህ ጠየቁት ጥያቄ እኮ ነገር አለ። ምን ቸገረኝ?
Okay፣ አንድ አይነት ነው ጥያቄ ነው የሚወጣው ጊዜ እና የተጠየቀው በእናትህ ብያለሁ። እሺ።
እሱ ከሆነ ይጠራሉ።
አሁን በቃ ስም ይጠራሉ።
አዎ ሲጠራሉ።
በእናትህ እሺ።
በላይ።
አቤት።
ግባ። ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ ታውቃለህ በላይ?
አዎ።
እሺ፣ አሁን በተከታታይ ሶስት ጥያቄዎችን እጠይቅሃለሁ እና ለሶስቱም መልሶቻቸውን ተዘጋጅ። የመጀመሪያው ጥያቄ ሬዲዮ በስንት ዓመተ ምህረት ተፈለሰፈ?
ሬዲዮ በ1886 ተጀምሮ በ1896 ተሳካ።
እሺ፣ የሁለተኛው ጥያቄ በዓለም እግር ኳስ ጨዋታ ታሪክ ውስጥ በቀደምትነት ታዋቂ የነበረው ማን ነው? አሁንስ ያለ?
በቅድሚያ የብራዚሉ ፔሌ ነው። አሁን ደግሞ የአርጀንቲናው ማራዶና።
እሺ በላይ፣ የሶስተኛውና የመጨረሻው ጥያቄ ማርስ ላይ ህይወት አለ?
ማርስ ላይ አለ ይባላል፣ ግን በሳይንስ አልተረጋገጠም።
እሺ በቃ መሄድ ትችላለህ። ደመቀ፣ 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 የት ነበርክ?
እዚህ በላይ በር ላይ ይዞኝ።
ፈተና መኖሩን ታውቃለህ አይደል?
አዎ።
ታዲያ ምን ትሰራለህ ስትጠራ?
እዚህ ሁልጊዜ በር ላይ ይይዙኛል።
ምን ስለሆንክ ነው?
ስለማጠና።
ዛሬ ጠቅላላ እውቀት የቃል ጥያቄ መኖሩን ታውቃለህ አይደል?
አዎ።
እሺ፣ ሶስት ጥያቄዎችን ጠይቀሃለሁ። ለሶስቱ ጥያቄዎች መልስ። እሺ ደመቀ፣ በስንት ዓመተ ምህረት ተወለድክ?
በመጀመሪያ በ1886 ተሞክሮ በ1896 ተሳካ። በ1886 ተሞክሮ በ1896 ተሳካ።
አባትህ ማን ነው?
በመጀመሪያ የነበረው የብራዚሉ ፔሌ ነው። በኋላ ደግሞ የአርጀንቲናው ማራዶና።
ምንድን ነው የምትሰራው? ምንድን ነው የምታደርገው አሁን?
ጥያቄ እየመለስን ነው።
ጥያቄ እየመለስክ ነው? ለመሆኑ ጭንቅላት አለህ?
ጭንቅላት አለው ይባላል፣ ግን በሳይንስ አልተረጋገጠም።
ሳባ ኃይሌ የኮሜዲያን አለባቸው ተካ ባለቤት ናት። አለባቸው ሳባን ሲጠራት ያቆላምጣታል። ሁልጊዜም ሳቢቲ ይላታል። እርሷም እንደዚሁ ታቆላምጠዋለች። አሌቲ ትለዋለች። አለቤ ብዬው አላውቅም ነው የምትለው። በነገራችን ላይ አዜብ፣ እንደው የሰው ልጅ ሲባል መገናኛው አይታወቅም እየተባለ ይነገራል። የምር እኮ አይታወቅም። የበርካታ ጥንዶች መገናኛቸው ስራ ቦታ፣ መዝናኛ፣ መናፈሻ፣ ምግብና መጠጥ ቤት፣ ሲኔማና ቲያትር ቤት፣ ሰርግና ልቅሶ ቤት፣ ትምህርት ቤት ወዘተርፈ እንዲህ ያሉ ስፍራዎች ናቸው። አለባቸው ተካና ሳባ ኃይሌ የት እንደተገናኙ ብነግርሽ እውነትም የሰው ልጅ መገናኛው አይታወቅም ብለሽ ትደመሚያለሽ።
የት ነው የተገናኙት ግን?
ጋራዥ።
ምን?
ጋራዥ። ለመጀመሪያ ጊዜ የተያዩትና የተገናኙት ጋራዥ ውስጥ ነው።
ጋራዥ ማለት?
አለባቸው መኪናው ተበላሽታ ወደ አንድ ጋራዥ ይሄዳል። እዚያ ቆሞ እያሰራ እያለ ሳባ ትመጣለች። መኪና ይዛለች። ልክ ከመኪናዋ እንደወረደች በስጨት አለችና እንደው ውፍ ይሄን መኪና ማን ወስዶ በጣለልኝ ስትል እንደ እኔም እመቤት እኔው ራሴ ወስጄ ጥልልሻለሁ አለባቸው ይሄን አላት። ከትከት ብላ ሳቀች። ከዚያማ ምን አለ አዜብ፣ ወደዳት፣ ወደደችው፣ ተዋደዱ፣ ተጋቡ። በነገራችን ላይ ለምን እንደሆነ አላውቅም፣ ሁልጊዜም ስለ አለቤ ሲነሳ አለቤና መኪና የሚባል ነገር ውስጤ ያጭርብኛል። አዜብ፣ ያለባቸው ምኞትና የልጅነት ህልሙ ሶስት ነገሮች ነበሩ። አንድ የፊልም actor፣ ሁለት ኳስ ተጫዋች፣ ሶስት የአገር አቋራጭ አውቶቡስ ሾፌር። አለባቸው በልጅነቱ ሁልጊዜም ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ሲሄድና ሲመለስ ደብተሩን እንደ መኪና መሪ አስመስሎ ጲፕ ልክ እንደዚህ እያደረገ ነው ያደገው። እንዲያውም ባይገርምሽ ልክ ወደ ቤቴ ልገባ ስል አስፍቼ ነው የምጠመዘዘው ብሎ አስቆኛል። ለመኪና ልዩ ፍቅር ነበረው ማለት ነው። አንድ ያዥልኝ፣ ሁለት ነው እንጂ ላይ ያ ሳድግ ረጅም መንገድ ሹፌር እሆናለሁ። ሁለት ጲፕ እያልኩ በልጅነት ይሄን ነበር። ሶስት አለባቸው መኪና መንዳት የተማረውና መንጃ ፍቃድ ያወጣውም ገና በጉርምስና እድሜው ነው። እሱም ይናገራል። እኔ ገንዘብ ካገኘው በኋላ እኮ አይደለም ጎበዝ ሾፌር ነኝ እንዲህ ብሎ ቃል በቃል አሁን አድማጮች እንደውም አሰማችኋለሁ።
እኔ የምለው አለባቸው አንተ ወሎ
አራት በ1970ዎቹ መጀመሪያ ላይ አለባቸው ለሬዲዮ ፍቅር አደረበት። አንድ ዕለት የኢትዮጵያ ሬዲዮ ሁለት ሾፌሮችን እፈልጋለሁ የሚል የሥራ ማስታወቂያ ወጣ። አለባቸው ተወዳደረ። ከ60 ተፈታኞች መካከል አለባቸው አንደኛ ሾፌር ሆኖ አለፈ። አለቤ በጣም ጎበዝ አሽከርካሪ ነበረ ማለት ነው። አለቤ የትዳር ጓደኛውን ያገኘው እሷም መኪናዋን ልታሰራ እርሱም መኪናውን ሊያሰራ ወደ ገራዥ በሄዱበት ጊዜ ነው። ያገናኛቸው መኪና ነው ማለት ነው። አለቤ ሕይወቱን ያጣው በመኪና አደጋ ነው። ለምን ለምን ሁሌም እጠይቃለሁ። የምንወደው ነገር ለምን ያጠፋናል?
አንዳንዶች ደግሞ የሻሸመኔ ልጅ ያደርጉሃል። እውነቱ የትኛው ነው?
እውነቱ የመጀመሪያው ነው።
ሻሸመኔው ከየት መጣ ታዲያ?
እንግዲህ ሻሸመኔው ምን መሰለህ፣ እኔ ታላቅ ወንድሜ ወደ ሻሸመኔ አቅጣጫ ሮጲ የምትባል በአጀና በአላባ ቁሊቶ መሀል ሮጲ የምትባል ከመንገድ ወደ ውስጥ የምትገባ ትንሽ መንደር እዛ የክሊኒክ ኃላፊ ሆኖ ይሰራ ነበርና ለተወሰነ ወራት ለ5 ለ6 ወራት ወንድሜ ጋር ኖር ነበር። እዛ ስኖር ያው አብሮ የተፈጠረ ነገር አይቀርም። የዛን መንደር ኪነት አደራጅቼ አሰለጥን ነበር። ወረዳ ውድድር ይዣቸው ይሄድ ነበር። ሲሄድ አላባ እታያለሁ፣ ሻሸመኔ እታያለሁ፣ አጀ እታያለሁ እና እዛ ያዩ ሰዎች እዛ አካባቢ የተወለድኩ ይመስላቸዋል። ስለዚህ ያቺ ወሬ ትሆናለች የመጣችው እንጂ እኔ ወሎ፣ ያውም ከወሎ ደሴ ከተማ ትልቅ ነው፣ እዛ አይደለም። ውርጌሳ የምትባል ወረድ ብለህ አንድ ትንሽ መንደር እዛች ነው የተወለድኩት።
እስቲ አንድ ነገር ደግሞ ልጠይቅህ። አንተ ድሮ ኮሜዲያን ከመሆን ወይም ከመባልህ በፊት የኢትዮጵያ ሬዲዮ ሾፌር ነበር ከሚባለው
እንግዲህ አንዳንድ ወሬ እውነት እውነት ይዞ ነው የሚመጣው። ምን አሁን የሰማኸው ጫፍ አለው።
ጫፍ ይዞ።
አንዳንዱ ልጅ ሆኜ ሶስት ነገር እመኝ ነበር። አንድ፣ ፊልም ተዋናይ እስከምሆንበት ደረጃ የምደርስበት መንገድ፣ ሁለተኛ ኢትዮጵያን ወክሎ የሚጫወት ቡድን ውስጥ ተሰልፌ የምጫወት ጥሩ እግር ኳስ ተጫዋች፣ ሶስተኛው ደግሞ እንደው ይሄ ረጅም መንገድ የሚሄድ የክፍለ ሀገር አውቶቡስ ወይም የክፍለ ሀገር ጭነት መኪና እየነዳው ብሄድ።
ሾፌር
ምክንያቱም በልጅነት እኔ ከቤቴ እስከ ትምህርት ቤት ፔፕ እያልኩ ነበር የምሮጠው ይባላል፣ ይነግሩኛል። እኔም አስታውሰዋለሁ።
የሽሮ መኪና ሰርተው ወይስ እንደዚህ
ኧረ እንዲሁ ደብተሬን ይዤ እየሮጥኩ እንደ መኪና ነው። ከትምህርት ቤት ወጥቼ በቀጥታ ወደ ቤቴ ስገባ ሁሉ አስፍቼ ነው የምዞረው እየሮጥኩ እንደ መኪና አለ። እንደሱ ነበር። ሶስቱ ነገር አለ። ሬዲዮ ግን ሾፌር አይደለም የሆንኩት። እሱም እንግዲህ አስታውሳለሁ በ74 ወይ በ73 አካባቢ ይመስለኛል፣ እንደውም 72 ሳይሆን አይቀርም። ለሬዲዮ እሁድ ፕሮግራም ጽሁፎች እልክ ነበር። ጽሁፎች የምልከው ባሩዱ ኬላ ከእንጦጦ በሚል ብዕር ስም ነው። ያንን ጽሁፍ ስልክ ምልህ ጥሩ አሁንም ለደረስኩበት ደረጃ በዛን ጊዜ ይገፋፋኝ አበረታታኝ የነበረ ጋዜጠኛ ንጉሴ አክሊሉ ነው። በና ጽፍ ነበር እና ጽሁፎች ይቀርባሉ እና ሬዲዮ የምገባበትን መንገድ ነበር የምፈልገው።
ትፈልግ ነበረ?
አዎ አዎ፣ በምንም መልኩ ብቻ በሬዲዮ ፕሮግራም እየሰራ ምን እያልኩ አንዳንድ ነገር እያቀረብኩ ለህዝብ የማቀርብበትን መንገድ ነው።
ጋዜጠኛ ሆነ
ምክንያቱም ለእኔ በዛን ጊዜ ሬዲዮ የመንግስት ሰማያትን ያህል ሩቅ ነው ለመግባት። ቴሌቪዥን ጣቢያ አታስበው አታስበው።
ጨርሶ የምታስበው አይደል?
ሁሉንም እነዚህ stage ላይ ብሔራዊ ቲያትር፣ መዘጋጃ ቤት፣ ሀገር ፍቅር እዛ መድረክ ላይ ወጥቼ ለህዝብ አቀርባለሁ ነው እንደ በፍጹም በፍጹም የማይቻል። ምክንያቱም ሄጄ በሩን አይቼ ነው የምመለሰው። ሁልጊዜ ግን እሄዳለሁ። ቢያንስ በቀን አንድ የብሔራዊ ቲያትር ሄጄ እነ ወጊሾን እነ ደበበን በሩቅ አይቻቸው ተመልሼ ወደ ቤት እመጣለሁ። ከፈረንሳይ ለጋሲዮን እንዲህ እንዲህ የማደርግበት ሰዓት እና ንጉሴ ገባ እኔ እዛ የመግባት ፍላጎቴን ያውቀዋል እና ማንኛውም ነገር ሊያደርግልኝ የሚችለውን ሊያደርግ እንደሚሞክር በምንም መልኩ መግባት የሚችልበት ነገር ካለ ውድድር ካለ እንድወዳደር ያስብ ነበርና በአጋጣሚ የሹፌር ማስታወቂያ ይወጣል በኢትዮጵያ ሬዲዮ። የሁለተኛ መንጃ ፈቃድ ያለው የትምህርት ደረጃ አይጠቅስም፣ ሁለት ሹፌር ይፈለጋል ተብሎ ይወጣል።
እንፈልጋለን ይፈለጋል።
ይህን ንጉሴ ሲያይ ይደውልና እቤት ቁጥር ያለው የለም ወንድሙ ጋር ወደ ሻሸመኔ እዛ ወደ ያወቀ ቅድም ወደ ገለጽኩልህ ሀገር ሄዷል፣ እዛ ነው ያለው። በቃ በምንም መልኩ ፈልጋችሁ አምጡት፣ አንድ ማስታወቂያ መጥቷልና ይወዳደር፣ በዛ ገብቶ ወደ ፕሮግራም የሚመጣበትን መንገድ ደግሞ እንፈልጋለን እና ብሎ እንደዚህ መልዕክት ይነግራል። ከቤት ደግሞ ይደውሉና ብቻ ያው ገጠር ነች ብያለሁ ያቺ ከተማና በአንድ ቀን በስልክ አይገኝም። ሻሸመኔ ተደውሎ ከሻሸመኔ ወደ አላባ ተደውሎ አላባ ደግሞ በሳምንት 2 ቀን ነው ወደዛች ከተማ መኪና የሚገባው። መኪና የምትገባበት ቀን ተጠብቆ በማስታወሻ ንጉሴ በተናገረ በ13ኛው ቀን ደረሰኝ።
በመልእክት
ያኑ ቀን ነው ተመልሼ ሻሸመኔ መጥቼ ያደርኩት። ወንድሜ መሳፈሪያ ምን ምን አመቻቸልኝና መጣሁ። አዲስ አበባ በነጋታው ገባሁ። ከዛ ሄድኩ። ፎርም ሙላ ተብዬ ውድድሩ ሰጠኝ። ፎርሙን ስሞላ እኔ ግጥም አድርጌ elementary የጨረስኩበትን የ high school የተፈሪ መኮንን የጨረስኩበትን እንደገና አንድ አመት training የወሰድኩበትን ምን አድርጌ ከነ ማስረጃው አያይዤ ገባሁ። ለተግባር ፈተና ተቀጠርን። አስታውሳለሁ ከ60 በላይ ነው ለሁለት የመጣው። እዛን ጊዜ ጥሩ ሹፌር ነኝ። በዚህ በነገራችን ላይ ልጅ ሆኜ ነው መኪና መንዳት ጀመርኩት እንጂ ገንዘብ ካገኘሁ በኋላ አይደለም። እና 15 ሰው ያህል ወጣንና አንደኛ እኔ ነኝ፣ ሁለተኛ ሌላ ሰው ነው። ፈታኙ 50 ሜትር አላስነዳኝም።
በቃ
አጀማመሬን አይቶ በቃ ዞር ተመለሰ እና ደግሞ የተሰጠን ላንድ ክሩዘር ነው። ከዛ 15 ወጣን። 15ታችን ለቃል ጥያቄ ሲባል ሁለታችን አለፍን። እኔና ያ ሁለተኛ ወጣው ልጅ በተግባርም በቃል ጥያቄው አለፍን። እንግዲህ ወደ personnel ክፍል ነው መሰለኝ ሲገባ ሲያዩ ማስረጃችን ግጥም የገባ ነው። እኛ ያወጣነው ማንበብ መጻፍ የሚል criteria በዚህ ትምህርት ደረጃ ላይ ያሉ ልጆች በዚህ ገብተው በ105 ብር ነው በምናምን ገብተው በትምህርት ደረጃ የክፈሉ ብሎ በኋላ ችግር የሚፈጥር ማንበብና መጻፍ የሚል ካለ ከዚህ ከወደቁ ካላችኋቸው ፈልጉ።
criteria ይህ ሰውዬ 12
ከቀረው አስራ ስንት በለት መሰለህ? ከቀረው 15 ሰው፣ 16 ሰው፣ ሁለት ትንሽ እድሜያቸው ገፋ ያሉ ሰዎች፣ በእድሜ ገፋ ያሉ ሁለት ሽማግሌዎች፣ እነሱ ለአንደኛና ሁለተኛ ላውጣ እና እነዚህን አንቀበልም ተባለ። የእድል ነገር ሆነ። አዘንኩ፣ በጣም አዘንኩ። በቃ እግዚአብሔር ለምን ይህን አደረገ አልኩ። ግን እግዚአብሔር ያደረገው ለካ ለጥሩ ነገር ነው።
ምን ጥሩ ተገኘ?
ከወር በኋላ ኢትዮጵያ ቴሌቪዥን የመጀመሪያው ተወዳዳሪ እንደሆን ተጠራሁ። ለመፈተና ማለት ነው።
ለምንነት?
ለፕሮግራም ህብረት ትርኢት ለማቅረብ።